ሰላም የብርቅርቅታ ትረካ አድማጮች፣ በክፍል 12 እንዳዳመጣችሁት ወከር ወደ አሜሪካ ተመልሷል። ስራም አፈላልጎ በአንድ ሆቴል ውስጥ በአስተናጋጅነት እየሰራ ዓላማውን ለማሳካት በአቅራቢያው የሚገኝ የኪነ ጥበብ ትምህርት ቤት ገብቶ እየተማረ እንደሆነና በአንድ ተውኔት ውስጥ የመሳተፍ እድል አግኝቶ ጥሩ ክፍያ ስለተከፈለው ከፓተርሰን ቤት ወጥቶ ለብቻው ቤት ተከራይቶ መኖር መጀመሩንና ለሶላንጅም ገንዘብ ልኮላት በመርከብ ኒውዮርክ መግባቷን ተርኬ ነበር ያቆምኩት። ቀጣዩ ክፍል አሁን ይቀርብላችኋል። ብርቅርቅታ። ደራሲ ዳንኤል አስቲል፣ ተርጓሚ አብይ ደምሴ። ክፍል 13 ቀጥሎ ይቀርብላችኋል። ኤሊንን ሊያገኛት የቻለው ቀድሞ ከምትሰራበት ቡና ቤት ሄዶ በማጠያየቅ ነበር። መርከበኛ የነበረ ባል አግብታ ከከተማ ወጣ ካለ መንደር ውስጥ እንደምትኖር ሰማ። ኤሊን ከድሮው ይልቅ አሁን ከስታ ነበር። እነ ወከርም በደረሱበት ጊዜ መጠጥ በማብዛቷ ሊሆን ይችላል፣ አነጋገሯ ሁሉ ልክ አልነበረም። ባሏም የእርሷ ቢጤ ሰካራም ነበር። ከሶላንጅ ጋር ካስተዋወቃቸው በኋላ ብዙም ሳይቆዩ ወዳረፉበት ሆቴል ተመለሱ። ሶላንጅም ኤሊንን በመታዘቧ የወከር እህት ናት ብላ ለማመን ከቶ አልቻለችም ነበር። ወከር መልከ መልካምና ደልዳላ ቁመና ያለው ነው። ኤሊን ግን በጣም ቀጫጫ ነበረች። የእርሷ ቀይ ጸጉር ነው፣ የወከር ግን ጥቁር ነበር። በመልካም አነጋገርም ጭራሽ አይመሳሰሉም ነበር። ወከር ከቅርብ ጊዜ ወዲህ መጠጥ መጠጣት ቢጀምርም እንደ ኤሊን ሱሰኛ አልነበረም። ስለዚህ ሶላንጅ ልትረሳት ስለ እርሷም ዳግመኛ ለወከር እንደማታነሳበት ወሰነች። ከቦስተን ወደ ኒውዮርክ ተመልሰው ብዙም ሳይቆዩ ወከርን ታላቅ እድል ጠበቀው። ዋይልደርነስ በሚል ታላቅ ተውኔት ውስጥ ለወከር ዋነኛ ክፍል ተሰጠው። ብዙም ገቢ የሚያስገኝ መሆኑ ስለሚታወቅ ወከርን በመወከል የተፈራረመለት ፓተርሰን ነበር። ዕለቱንም ሻምፓኝ በመክፈት አከበሩት። በዛም ዕለት ምሽት ነበረ ወከር ሌላ የምስራች የሰማው። ሶላንጅ መጸነሷን ስትነግረው ከመጠን በላይ ተደሰተ። ከእንግዲህ ወከር ሀብትም ዝናም አግኝቷል። የእርሱንና የሶላንጅን ደስታ ፍጹም ለማድረግ ደግሞ ልጅ ሊያገኙ ነው። የወከር ምኞት ሊሟላለት ነው ማለት ነው። ወከር ከቀድሞ ይልቅ የተዋጣለት ተዋናይ መሆኑን በአዲሱ ተውኔት አስመሰከረ። ስለ ተውኔቱም ሆነ ስለ መሪ ተዋንያኑ ወከር ጋዜጦች ሰፋ አድርገው በየአምዳቸው በመጻፍ አድናቆታቸውን ገለጹ። በተውኔቱም ውስጥ የወከር ፍቅረኛ ሆና የምትሰራው ባርባራ ጆርጅ ከወከር ያላነሰ ሙገሳ አገኘች። የዋይልደርነስ ተውኔት ለብዙ ወራት በተከታታይ ሲታይ ከረመ። የወከርም ስምና ዝና በመላ አሜሪካ ናኝቶ ነበር። በመዝጊያውም ዕለት ሶላንጅ እና ፓተርሰን በቲያትር ቤቱ ተገኝተው ነበር።
ተውኔቱም ወደ መጋመሱ ሲቃረብ ሶላንጅን ምጥ አፋፍሞ ያዛት። ወደ ሐኪም ቤትም የወሰዳት ፓተርሰን ነበረ። በማግስቱ ጠዋት ላይ ሴት ልጅ ተገላገለች። የተወለደችው አራስ እንደ አባቷ ጥቁር ፀጉር ነበራት። የእናቷንም አረንጓዴ አይኖች ወርሳለች። በጣምም የምታምር ልጅ ነበረች። ከፓተርሰንም የሚቀርባቸው ወዳጅ ስላልነበራቸው የክርስትና አባቷ እንዲሆን ተለመነ። ማሪጆሪም ባታፈቅራቸውም የፓተርሰን ባለቤት በመሆኗ ብቻ ለአራሷ የክርስትና እናት ሆነቻት። በዛም ዕለት ፓተርሰን ለክርስትና ልጁ ሂላሪ የሚል ስም አወጣላት። እነ ወከር መኖሪያ ቤታቸውን የቀየሩት ቀደም ሲል ነበር። ሰፊ ቤት እንደሚያስፈልጋቸው ግልጽ ነው። የወከር እንግዶች ቁጥር እየጨመረ በመሄዱ በአንድ ወር ጊዜ ውስጥ ብዙ የተውኔት አዘጋጆች ከቤቱ በመመላለስ ከእነርሱ ጋር አብሮ እንዲሰራ ጥያቄ አቅርበውለታል። በመጨረሻ ላይ አንዱን ደስ ያለውን መምረጥ ነበረበት። ልምምዱም ጊዜ የሚፈጅና ከባድ ቢሆንም ወከር ለሶላንጅ እና ለሂላሪ ፍቅሩን የሚገልጽባቸው ሰዓታት ቆጥቦ ነበር። ሂላሪ በ9 ወሯ እንደ ልቧ እየዳኸች ቤቱን ስታዳርስ ነበር የምትውለው። በተለይ ለአባቷ የነበራት ፍቅር ለየት ያለ ነበር። ከመታጠቢያ ቤት ገብቶ ጺሙን ሲላጭ ትመጣና ከእግሩ ትጠመጠማለች። ከጽህፈት ጠረጴዛውም ተቀምጦ በመስራት ላይ ከሆነ ባባባ እያለች እስኪያቅፋት ድረስ ዙሪያውን ትዞራለች። ወከር ልጅ ከማፍቀሩ የተነሳ ሌላ ልጅ እንዲወለድለት ጓጉቶ ነበር። ሆኖም ሶላንጅ ጥቂት መቆየቱን ፈለገች። ሂላሪን በእንክብካቤ ማሳደጉን መረጠች። የባልና የሚስቱ ፍቅር እየጠነከረ ሄደ። የሶላንጅም ውበት ከቀድሞው ይልቅ አሁን እያበበ መጣ። ጋዜጦችና መጽሔቶች ፎቶግራፏን እያወጡ ስለ ቁንጅናዋ ማወደስ ጀምረው ነበር። ቅርጿም ሆነ መልኳ ለፊልም ተዋናይነት ወይም ለሞዴልነት የተሰጠ በመሆኑ ይህንን በማስመልከት አንዳንድ ድርጅቶች አነጋግረዋት ነበር። እርሷ ግን ጥሩ የቤት እመቤት ሆና ባሏንና ልጇን በማፍቀር መወሰኑን መረጠች። ሶላንጅ ሁለተኛ ልጇን የጸነሰችው ሂላሪ 4 ዓመት ከሞላት በኋላ ነበር። ምጥም በያዛት ጊዜ አሁንም ወደ ሆስፒታል የወሰዳት ፓተርሰን ነው። ሶላንጅ ሴት ልጅ ደገመች። አራሷም ልክ እንደ እናቷ ወርቃማ ፀጉርና አረንጓዴ አይኖች ያላት ነበረች። ፓተርሰን የምስራቹን ለወከር ሊያበስረው ፈልጎ ልምምድ ወደሚያደርግበት ቲያትር ቤት ስልክ ቢደውልም ሊያገኘው አልቻለም። በማጠያየቅ እንደተረዳውም ወከር ልምምዱን ጨርሶ አብራው በመሪ ተዋናይነት ከምትሰራው ሴት ጋር ተያይዘው መሄዳቸውን አወቀ።
ወደ መኖሪያ ቤቱም እንዳልተመለሰ አረጋግጧል። የወከር ጸባይ ከቅርብ ጊዜ ወዲህ መለወጡን ፓተርሰን በሚገባ ተረድቶታል። ወከር ወደ ሆስፒታል የመጣው በማግስቱ ረፋዱ ላይ ነበር። በዚህም ሶላንጅ ቅሬታ ገብቷታል። ሌሊቱን ሁሉ ካሁን አሁን ይመጣል ስትል ስትጠብቀው ነው ያደረችው። እንደደረሰም እግረ መንገዱን ገዝቶላት የነበረውን የአልማዝ ቀለበትና የወርቅ አምባር ሰጣት። የሶላንጅ አረንጓዴ አይኖች እንደ ወትሮው ደስታ አላንጸባረቁም። የት ነው ያደርከው? የሚል የጥርጣሬ ጥያቄ የሚነበብባቸው ይመስሉ ነበር። ሶላንጅን ወደ ሆስፒታል እንዳመጣት ወደ ቤትም መልሶ የወሰዳት ፓተርሰን ነበር። ወከር ግን በልምምዱ ከባድነት እያመሃኘ እንደ ወትሮው ወደ ቤት ሰዓት ጠብቆ መምጣት ትቷል። ቢመጣም እንኳን መለወጡን ሶላንጅ አይታለች። ከልብሱም ላይ ጠረኑ የእርሷ ያልሆነ ሽቶ ሸቷታል። ሆኖም ሁሉንም በትዕግስት ልታሳልፈው ፈለገች። በወከር ላይ ካደረባት ቅናትና ጥርጣሬ ይልቅ ለእርሱ ያላት ፍቅር ያመዝን ነበር። ስለዚህ ልቦናው እስኪመለስለት በሰላም ልትተወው ወሰነች። ውድ የብርቅርቅታ አድማጮች፣ ክፍል 13ን በዚሁ ጨረስኩ። በክፍል 14 እስከምንገናኝ ሰላም ቆዩኝ።